ሰላም ጤና ይስጥልኝ ውድ የህግ አገልግሎት ቤተሰቦች እንደምናችሁ። አሁን ላካፍላችሁ ያሰብኩት ስለ ንግድ ማህበራት ይሆናል። ንግድ ማህበራት ስንል business organizations በቀረበው የረቂቅ ንግድ ህግ ላይ የተካተቱትን አንዳንድ አዲስ concept ኦች ነው ላካፍላችሁ የመጣሁት ማለት ነው። እንደሚታወቀው ሀገራችን ኢትዮጵያ እስካሁን ድረስ የምንተዳደርበት የንግድ ህግ በ1960 እንደ አውሮፓውያን አቆጣጠር ከዛሬ 60 ዓመት ማለት ነው በፊት የወጣውን የንግድ ህግ ነው እስካሁን ድረስ የምንተዳደርበት። ነገር ግን ባለፈው ሰኞ በዚህ ሳምንት የሚኒስትሮች ምክር ቤት የቀረበለትን የረቂቅ ንግድ ህግ አጽድቆ ወደ ህዝብ ተወካዮች ምክር ቤት መርቶታል። የህዝብ ተወካዮች ምክር ቤትም የቀረበለትን ረቂቅ የሚያጸድቅ ከሆነ ሀገራችን ኢትዮጵያ ለሁለተኛ ጊዜ የንግድ ህግ ይኖራታል ማለት ነው ከ60 ዓመት በኋላ። So በዚህ ረቂቅ ንግድ ህግ ውስጥ የቀረቡትን መሰረታዊ ለውጦች አንዳንድ መርጬ አቀርብላችኋለሁ ማለት ነው። ስለሆነም በበፊቱ የንግድ ህግ ማለትም አሁን ኢትዮጵያ የምትተዳደርበት የንግድ ህግ ውስጥ ስድስት የንግድ ማህበራት ተመላክተዋል። አሁን ላይ ግን በቀረበው ረቂቅ ላይ ሰባት የንግድ ማህበራት ናቸው የተመለከቱት። ሰባቱ እነማን ናቸው? አንደኛ ህብረት ሽርክና ማህበር አለ። በበፊት ውስጥም የነበረ ነው። ሁለት አይነት ኃላፊነት ያለበት የሽርክና ማህበር፣ ይህም በበፊቱ የንግድ ህግ ውስጥ የነበረ ነው። ሶስተኛ ኃላፊነቱ የተወሰነ የሽርክና ማህበር፣ ይሄ በበፊቱ የንግድ ውስጥ ያልነበረ አዲስ የንግድ ማህበር ነው ረቂቅ ውስጥ የምናገኘው። ቀጥሎ አሽሙር የሽርክና ማህበር ወይም ደግሞ joint venture የሚባለው እሱ አዲስ አይደለም፣ በበፊቱ ውስጥም ነበር። ቀጥሎ አክሲዮን ማህበር፣ እሱ ያው share company በፊትም ነበር። ኃላፊነቱ የተወሰነ የግል ማህበር፣ ይሄም በበፊቱ ንግድ ህግ ውስጥ ነበር። ሌላው ደግሞ አንድ ሰው ብቻ የሚመሰርተው PLC፣ ይሄ በበፊቱ ህግ ውስጥ አልነበረም፣ አዲስ ነው ማለት ነው። ስለሆነም የረቂቅ ንግድ ህግ ካስተዋወቀን የንግድ ማህበራት ውስጥ ሁለቱ ለኢትዮጵያ አዲስ ናቸው ማለት ነው። ከዚህ በፊት በኢትዮጵያ ንግድ ህግ ውስጥ ያልነበሩ ነገር ግን በረቂቅ ውስጥ የተካተቱ የንግድ ማህበራት አንደኛ ኃላፊነቱ የተወሰነ የሽርክና ማህበር ሲሆን፣ ሁለተኛ አንድ ሰው ሊመሰርተው የሚችለው PLC ወይም ደግሞ ኃላፊነቱ የተወሰነ የግል ማህበር ማለት ነው። So እነኚህ ሁለት ሀሳቦች ላይ ወይም ደግሞ ሁለት የንግድ ማህበራት ላይ አንዳንድ ሀሳቦችን አካፍላችኋለሁ። ኃላፊነቱ የተወሰነ የሽርክና ማህበር የሚባለው ወይም ደግሞ limited liability partnership LLP የሚባለው ማለት ነው በምህጻረ ቃል ለሀገራችን ኢትዮጵያ አዲስ ነው። LLP ን ማቋቋም የሚችሉት ማን ናቸው ከተባለ የሙያ አገልግሎት የሚሰጡ ሰዎች ናቸው። So እነኚህ ሰዎች በትክክለኛ አጠራር ነጋዴዎች አይባሉም። እነማን ናቸው ካላችሁ ለምሳሌ ኦዲተሮች፣ ዶክተሮች፣ ጠበቆች የሚመሰርቱት ማህበር ነው LLP ማለት። ከአባላቶቹ የተለየ የህግ ሰውነት ያለው ሆኖ LLP ው ነው የሚመሰረተው ማለት ነው። ስለሆነም LLP ን በረቂቅ ንግድ ውስጥ እናገኘዋለን። በበፊቱ የንግድ ህግ ውስጥ ያልነበረ concept ነው። ሌላው ደግሞ unique የሚያደርገው LLP ን ምንም እንኳን ሽርክና ማህበር ቢሆንም ያው በሌሎች ሽርክና ማህበራት ውስጥ የተለየ ድንጋጌ እና የውል ስምምነት ከሌለ በስተቀር የአባላት መሞት፣ መክሰር እና ችሎታ ማጣት ማህበሩን ያፈርሰው ነበር። LLP ላይ ግን የአባላት መሞት፣ መክሰር ወይም ደግሞ ችሎታ ማጣት ለድርጅቱ ህልውና ምንም አይነት አስተዋጽኦ አይኖረውም። ማለትም ድርጅቱ አባላቶች ቢከስሩም ወይም ቢሞቱም የራሱ የሆነ separate organ ስለሆነ፣ የራሱ የሆነ የህግ ሰውነት ስላለው ምንም አይሆንም ማለት ነው። ይሄ ደግሞ የ company concept ነው partnership ላይ የተካተተው። አባላቶችም ደግሞ ካዋጡት መዋጮ በላይ ተጠያቂ አይሆኑበትም በመርህ ደረጃ ማለት ነው LLP ላይ። አንድ ሰው ደግሞ ካዋጣው የመዋጮ በላይ ተጠያቂ አይሆንም ማለት still ይህም የ company concept ነው።
So የሙያ ማህበራት ተደራጅተው መስራት እንዲችሉ የሚያበረታታ ጥሩ የንግድ ማህበር ነው LLP የሚባለው። ኢትዮጵያ ይህንን የረቂቅ ህግ የምታጸድቅ ከሆነ LLP በሀገራችን ለመጀመሪያ ጊዜ መቋቋም ይጀምራል ማለት ነው በቅርቡ። እስካሁን ድረስ የሚገርማችሁ ጠበቆችም ሆነ ኦዲተሮች ማህበር መስርተው መስራት አይችሉም ነበር በኢትዮጵያ። ያው ጠበቆች ተሰብስበው ሊሰሩ ይችላሉ፣ ኦዲተሮችም ተሰብስበው ሊሰሩ ይችላሉ እንጂ በድርጅት ስም act አያደርጉም ነበር፣ ድርጅት መመስረት አይችሉም ነበር። እና ይሄ LLP መምጣቱ፣ በረቂቅ ንግድ ህግ ውስጥ መካተቱ፣ ከዛ አንጻር ሌሎችም ተመሳሳይ ሙያዎች አሉ። እኔ ኦዲተር እና ጠበቃን ብቻ example ስለሰጠው ነው እንጂ ለእንደዚህ አይነት ሙያም ተደራጅቶ መስራት ለሚፈልግ ሰዎች የራሱ የሆነ advantage አለው ማለት ነው። So LLP በረቂቅ ንግድ ህግ ውስጥ የተካተተ አዲስ concept ነው፣ በበፊቱ ውስጥ ያልነበረ። ቀጥሎ ደግሞ የምንመለከተው one man company የሚባለው ነው። One man company ሲጀምር እንዴት one man company ሊባል ይችላል ይባላል በብዛት፣ because የንግድ ማህበር ማለት ቢያንስ ሁለት እና ከዛ በላይ በሆኑ ሰዎች የሚመሰረት ነው። ግን አንድ ሰው ብቻውን እንዴት የንግድ ማህበር ሊመሰርት ይችላል የሚባል አጨቃጫቂና አከራካሪ ነገር አለ። ግን ኢንቨስትመንትንና ንግድን ለማስፋፋት አንጻር one man company ልክ እንደ company identity ኖሮት የሚቋቋምበት ሁኔታ ነው። ይህ ባደጉት ሀገራት ውስጥ የተለመደ የንግድ ቅርጽ ነው። በሀገራችን ያልነበረ አሁን በረቂቅ ንግድ ውስጥ የተካተተ ማለት ነው። So እነኚህ ሁለት ነገሮች LLP እና one man company በንግድ ረቂቁ ውስጥ የተካተቱ ናቸው ማለት ነው። የሚገርማችሁ የበፊቱ የ1960 የወጣው እስካሁን ድረስ ኢትዮጵያ የምትተዳደርበት የንግድ ሕግ ውስጥ PLC የመሰረተ ሰው፣ ሁለት ሰው PLC መስርቶ ከሁለቱ አንዱ ከድርጅቱ ቢወጣ የድርጅቱ ህልውና መፍረስ ነበር። ይህ ደግሞ ለውስጥ ለቀረው ሰው fair አልነበረም፣ business ን discourage ያደርጋል ምናምን የሚባሉ ብዙ አይነት reason ኦች ነበሩት። አሁን ላይ ግን አንድ ሰው ከ PLC ቢወጣ የቀረው ሰው ብቻውን ወደ one man company ድርጅቱን ሊያሸጋገር እንደሚችል ያመለክታል ማለት ነው። ይሄ ደግሞ ብዙ ጊዜ research የተሰራበት፣ ጥናት የተደረገበት area ስለሆነ ይህንን ችግር at least የሚቀርፍ ሁኔታ ነው ተብሎ ይገመታል። ከዚህ ጋር በተያያዘ ደግሞ ሌላ መነሳት ያለበት ነገር ምንድን ነው? ተራ ሽርክና ማህበር ወይም ደግሞ ordinary partnership የሚባል የንግድ ማህበር ነበር በበፊቱ የንግድ ህግ ውስጥ። አሁን ላይ ግን ያልተካተተ የንግድ ማህበር ነው። ይሄ ተራ የሽርክና ማህበር ምንም እንኳን የንግድ ህግ ውስጥ ቢቀመጥም ግን ነጋዴዎች form የማያደርጉት፣ ለትርፍ ያልተቋቋመ ድርጅት ነበርና ብዙውን ጊዜ አወዛጋቢ የንግድ ማህበር ነበር። አሁን ግን ረቂቁ የንግድ ህግ ይህንን business form ከህጉ ውስጥ ፍቆታል ማለት ነው። ሌላ ደግሞ አዲስ ነገር ሊባል የሚችለው share company ን በተመለከተ website እንዲኖረው mandatory ያስቀምጣል። በግዴታ share company ዎች website ሊኖራቸው ይገባል ይላል። በበፊቱ ላይ website ይኖራቸው የሚል ነገር አልነበረም። ያው እንደሚታወቀው በ1960 ዓ.ም. እንኳን website ኮምፒውተር ራሱ በቅጡ አልነበረም። ኢንተርኔት ራሱ የመጣው ከ1960 ወዲህ ነው። ስለሆነም technological advancement እና ዘመናዊነትን የተከተለ አሰራር አለው ማለት ነው። ሌላው ደግሞ ኤሌክትሮኒክ ጉባኤ ነው። ኤሌክትሮኒክ ጉባኤ ማለት ኩባንያዎች ያው ጉባኤያቸውን ያካሂዳሉ፣ ይሰበስባሉ ለተለያየ አይነት ዓላማ። ይህንን በ electronical way ማድረግ እንዲችሉ ያስቀመጠበት ሁኔታ አለ። ይህም ማለት በ Zoom ም ይሁን በ whatever electronic media ተጠቅመው አባላት የተለያዩ ሀገርም ቢሆኑ ግዴታ መምጣት ሳይጠበቅባቸው ጉባኤያቸውን ማካሄድ ይችላሉ ማለት ነው። ይሄ ደግሞ ራሱን የቻለ business ን operate ለማድረግ የራሱ የሆነ advantage አለው ማለት ነው። ስለሆነም እነኚህን ዋና ዋና የሚባሉ የረቂቅ ሕጉ ያመጣልንን የንግድ ሕግ ለውጦች ካካፈልኳችሁ ለዛሬ ይበቃል። ግን በተመሳሳይ በእነኚህ ጉዳዮች ላይ ሌላ ቀን በስፋት እመለስበታለሁ። ስላዳመጣችሁኝ አመሰግናለሁ። ሳሙኤል ግርማ ነኝ። Thank you።